የልጅነት ህልምህን ግን እየኖርከው ነው?
የልጅነት ህልሜን እየኖርኩት አይደለም። የልጅነት ህልሜ ወይም ልጅ እያለሁ መሆን የምፈልገው ጋዜጠኛ መሆን ነበረ ህልሜ። የማይመስል ነገር ይመስላል። በጣም interested ነበርኩ። ሬዲዮ በጣም ነበር የምከታተለው። በተለይ ፋና ሬዲዮ፣ ኢትዮጵያ ሬዲዮ እና ፋና፣ የ90ዎቹ መጀመሪያ አካባቢ የነበረው ፋና በጣም በጣም መቼም የማረሳው የእሁድ ፕሮግራም፣ specially የፋና የእሁድ ፕሮግራም አልረሳውም። ሬዲዮ በጣም ከመውደድ የተነሳም ጭምር ይመስለኛል ህልሜ ሁሉ ጋዜጠኛ የመሆን ነበረ። ያገኘኋቸውን ነገሮች ሁሉ እንደ ጋዜጠኛ ለማንበብ ሞክር ነበር። ዋነኛው እንዳይሳካ ያደረገኝ ምክንያት ፈሪ ነበርኩኝ።
አቤት።
ፈሪ ነበርኩኝ እና ሰው ፊት መቅረብ በጣም ነበር የምፈራው። ክፍል ውስጥ ራሱ ቆሞ ማውራት በጣም ነበር የምፈራው በጊዜው። ህልሜ ምኞት ህልሜና የምኞቴና የኔ ባህሪ አይገጣጠም ነው። አሁን ሳስበው ይጸጽተኛል በጣም። አሁን ፈሪ የምባል አይነት አይደለሁም። ቢያንስ ግማሽ መንገድ ሄጃለሁኝ። ግን በዛን ጊዜ በጣም ፈሪ መሆኔ እስካሁን ይቆጨኛል እና ህልሜን የገደለው እሱ ነው ብዬ አስባለሁ። አሁንም ህልሜን መኖር እፈልጋለሁ። ገና ነው እድሜ፣ ወጣት ነኝ። አሁን ወደ ሽምግልና እየተጓዝኩ መሰለኝ። ግን አሁንም ህልሜን የመኖር ፍላጎት አለኝ። Still የጋዜጠኝነት ፍላጎት አለኝ።
አሁንም ድረስ?
አዎ በጣም። ያንን ለማሳካት ብዙ ጥረቶች አድርጌያለሁ። ከፍርሃቴ የተነሳ ፌስቡክ ላይ በጣም ጽፍ ነበረ። ፍርሃቴን ሰው ስለማያይ ቢያንስ መናገር የማልችለው ነገር እዛ ጋር ለመግለጽ ሞክር ነበረ በጊዜው። ያው አንዱ ጥረቴ ነው። የጋዜጠኛ የመሆን ህልም ስለነበረኝ ነው እዛ ላይ ሀሳቦቼን ለመግለጽ ምናምን ምናምን ስሞክር የነበረው። አሁን ያን ነገር አቆሜያለሁ። እንደ አዲስ ለመጀመር ህልም አለኝ። 2018 በሆነ ሬዲዮ አጠብቁኝ አጠብቁኝ አልመጣም።
አይ ጥሩ ነው። ምክንያቱም ያጠፋነውን ነገር ማድረግ መቻላችን ወይም ባንችል እንኳን ይህን ነገር ያላደረግኩትን ነገር ድጋሚ አድርገን ማስተካከል እፈልጋለሁ ማለት ራሱ ህልምህን እንደ አዲስ መኖር ትችላለህ ማለት ነው። የሆነ ተስፋ አለ ማለት ነው፣ በእኔ ማለት ነው።
በትክክል። ድክመቶች አሉ ሁላችንም ላይ፣ የሰው ልጅ ነንና ድክመት አይጠፋም ከሁላችንም። የእነዛን ድክመቶች ለይቶ እነዛ ነገር ላይ መስራት ነው በዋናነት። እኔ ባለፉት ጥቂት ዓመታት እነዛ ድክመቶቼን ለመቅረፍ በጣም ጥሬያለሁ። ከድክመቶቼ አንዱ ፍርሃት ነው ብያችሁ ነበር። እንዳልኩሽም ፍርሃት ነው። ያንን ፍርሃቴን ለመቅረፍ በጣም ጥሬያለሁ። ይሄ ራሱ አንድ ፍርሃት መቀነሻ መንገድ አይደል? ታውቂኛለሽ ይመስለኛል ካሜራ እንደምጠላ። እችን ካሜራ እንኳን ደፍሮ መቅረብ ማለት አንዱ ጥረት ነው። ስለዚህ አንድ step ሄጃለሁ ማለት ነው።
አንድ step ሄደሃል ማለት ነው።
በሚቀጥለው ጋዜጠኛ የመሆን ህልም አለኝ። ያን ህልሜን ሳላሳካ እንደማልሞት ተስፋ አለኝ። ጋዜጠኛ ሲባል ደግሞ ይሄ የመንግስት ካድሬ አይነት ጋዜጠኛ ሳይሆን መጽሐፍ ላይ base ያደረገ አይነት ጋዜጠኛ ነው። ሪፖርት ማቅረብ አይነት ጋዜጠኛ አይደለም። ከስነ ልቦና ጋር የተገናኘ፣ ከስነ ጽሁፍ ጋር የተገናኘ፣
ሰው እውነት የሚሰማው አይነት ጋዜጠኛ።
ልክ ለምሳሌ እኔ አርአያ አድርጌ ማስባት በዚህ ሰዓት እንደ መዓዛ ብሩ አይነት ጋዜጠኛ መሆን ነው የምፈልገው ከሆንኩኝ። ለጋዜጠኛ መሰረት የምትሆን አይነት ጋዜጠኛ ማለት መዓዛ ብሩ ናት ለኔ። ምን አይነት ጋዜጠኛ ነው መሆን የምትፈልገው ካልሽኝ እንደ መዓዛ ብሩ አይነት ጋዜጠኛ ነው መሆን የምፈልገው። ያን ህልሜን ሳላሳካው መሞት አልፈልግም። የልጅነት ህልሜ ነው።
ኧረ ታሳካዋለህ። አሁን እንግዲህ ሰምተናል ጋዜጠኛ የመሆን ህልም ነበረካ እና ያንን ህልምህን እንደገና መኖር እንደምትችል እና እንደምትፈልግ ነው ያወቅነው። እና አሁን ላይ መቼም እስከ ሞት ድረስ ያለው አሁን ላይ start መደረግ አለበት እና ምን እያደረግክ ነው አሁን? የሆነ base ወይም ትንሽ ያህል ፍንጭ ለራስህ መስጠት አለብህ። አዎ እችላለሁ ለማለት ማለት ነው። ምን እያረክ ነው?
ጋዜጠኛ ለመሆን እና ደራሲ ለመሆን ዋናው መነሻ የሚሆነው ነገር ማንበብ ነው። የማያነብ ሰው ጋዜጠኛ መሆን አይችልም። የማያነብ ሰው ደራሲ ሊሆን አይችልም። ስለዚህ በዚህ ሰዓት በምችለው ጥረት ሁሉ ስለ ዓለም ፖለቲካም፣ ስለ ፍልስፍናውም፣ ስለ ሀገራችን ወቅታዊ ሁኔታም፣ ስለተለያዩ ነገሮች ራሴን በመረጃ ለማብቃት እየጣርኩኝ ነው። በምችለው ሁሉ እየተዘጋጀሁኝ ነው።
እነዛን ነገሮች በተወሰነ ድረስ ጥረት እያደረግኩኝ ነው። እነዚህ ነገሮች ባዳበርኩና ባሳደግኩ መጠን የመሳካት እድሉ ወይም ወደ ጋዜጠኝነት አንድ step እየቀረብኩ ነው ማለት ነው። ሲቀጥል ወደ ሚዲያዎቹም ለመቅረብ ጥረት እያደረግኩ ነው። ያሉትን ሚዲያዎችን ሁሉ access ለማድረግ እየሞከርኩ ነው። እነሱን ሚዲያዎች ተጠቀምኩኝ ማለት አንድ እርምጃ ወደ ጋዜጠኝነት እየቀረብኩ ነው ማለት ነው። ሲቀጥል መማር ፈልጋለሁ የጋዜጠኝነት ኮርሶችን። ከስራ ጫና or አሁን ካለው ከምሰራበት ሁኔታ ጋር ስላልተመቻቸ እንጂ በተለያዩ፣ ጊዜው አመቺ ነው። ዩቲዩብ አለ፣ ፌስቡኩም፣ ኢንተርኔቱም፣ ChatGPT ሁሉ ብዙ ነገሮች ስላሉ እነዛ ላይ ስለ ጋዜጠኝነት የሚጠቅሙ ነገሮችን
ተስፋ እናይበዋለን።
ያ በትክክል እነሱን ጥረት እያደረግኩ ነው። ከጊዜ በኋላ እንደማሳካው አምናለሁ። በሱ ላይ ራሴን እያበቃው ነው ብዬ አስባለሁ።
ጥሩ ጅማሮ ነው። አሪፍ ነው።
አመሰግናለሁ። እሺ ጋዜጠኛ፣ እንደ አጋጣሚ በነገራችን ላይ ሳታስቢ ጋዜጠኛ እየሆንሽ ነው እዚህ ጋር።
እንዴት?
አይ ያው አንዱ ዓላማው ይሄ ነው። ጋዜጠኛ ማለት የሰውን ፍላጎት ወደ የሰውን አመለካከት እንዲገልጽ ወይም እንዲያንጸባርቅ ተረጋግቶ መጠየቅ አንዱ የጋዜጠኝነት መስፈርትም መለኪያም ነው፣ አንዱ መንገድ ነው። ስለዚህ እርሶም ተረጋግቶ አጠያየቁ ደስ ይላል። የምርምር ጥያቄን ወደነዋል።
Thank you።
በስራችን ጣልቃ ባይ
ህልሜን ባይሆን እየጀማመርኩት ወደ እናንተ እየመጣው ነው ማለት ነው።
ህልማችንን አትጋፊ። ቦታው ሰፊ ነው። እኔ ሬዲዮ ላይ እሰራለሁ እንጂ ችግር የለውም። Normally የቴሌቪዥን ጋዜጠኛ መሆን የምችል አይመስለኝም።
ምክንያቱም ካሜራ ስለሚፈራ ማለት ነው።
ካሜራ እፈራለሁ እና ከሆንኩኝ የሬዲዮ ጋዜጠኛ ነው የምሆነው።
አይ ይሄ ካሜራና ሰውን መፍራት አሁን በቃ እንዲህ በቃ ነው የምንፈልገው። በመቀጠል አንተሳ ህልምህን ለመኖር እየሞከርክ ነው። ለሌሎች ግን ህልማቸው እንዲኖሩ ምን ትመክራቸዋለህ?
እሺ አመሰግናለሁ ለዚህ ጥያቄ። አንቺም ህልም አለሽ ብዬ አስባለሁ። ህልምሽን እንድትኖሪ የምመክርሽ ነገር መጀመሪያ ህልምሽን ጻፊው። ጠዋትም ስትነሺ ማታም ስትተኚ ህልምሽን ማየት አለብሽ። ወደፊት ሳላሳካው በህይወት ዘመኔ ሳላሳካው ማለፍ የለብኝም ብለሽ የምታምኚውን ህልም ቢሳካም ባይሳካም ጽፈሽ አስቀምጪው። ቀን ጠዋት ማታ ስለዛ ነገር ማሰብ አለብሽ። አንድ ነጥብ እዛ ነገር ላይ ለምሳሌ አንቺ ዶክተር የመሆን እቅድ ካለሽ ስለ ዶክተር የሚያመላክቱ ነገሮች ሁል ቀን በቀን አንድ ነገር ዶክተር ለመሆን ምን መሆን አለብኝ የሚል ነገር አንድ ነገር እየሞከርሽ ማደር አለብሽ ማለት ነው። ቅድም እንዳለው እኔ ለህልሜ አንድ ነገር ሳልሞክር አላድርም ማለት ነው ህልሜን ለማሳካት። ልክ እንደዛ ሁሉ ሌሎችም ህልማቸውን ጽፈው አስቀምጠው እንደ ጎል ካስቀመጡት አንድ እርምጃ ሳይሞክሩ አለማደር የመጀመሪያው ሲሆን፣ ሁለተኛው ማይሳካ ነገር የለም እዚህ ምድር ላይ።
አዎ።
ሁሉም ሰው ከጣረ የትኛውም ሰው እኩል ነው የተፈጠርነው። በባዶ ነው የመጣነው፣ ራቁታችን ነው እዚህ ምድር ላይ የመጣነው። ስለዚህ ሁሉም ህልሙን በሚሰጠው በሚያወጣው ጉልበት ልክ ነው ሊያሳካ የሚችለው። አንድ ፓይለት እዚህ ምድር ላይ ሲመጣ ሌላ ጄት ይዞ አይመጣም፣ ማሽነሪ ይዞ አይመጣም እዚህ ምድር ላይ። ስለዚህ ሲመጣ እንደኛው ባዶ ጨርቅ ምድር ራቁትን እርቃኑን ነው የሚወለደው። ከመጣ በኋላ ነው ህልም ጎል አስቀምጦ ህልሙ ላይ የደረሰው። እና እኛም ህልማችንን አስቀምጠን ብዙ ነገሩ እንዳይሳኩ የሚያደርጉ ነገሮች ይገጥሙናል። ያ አልጋ ባልጋ ነው ማለት አይደለም። እኔም ህይወት ውስጥ የተሳካ ነገር የለም። አሁንም ጥራለሁ እንጂ ተሳክቷል ማለት አይደለም። ላይሳካም ይችላል እስከ ህልሜ መጨረሻ፣ ግን እስከ መሞት ድረስ ያን ከመሞከር ወደኋላ አልልም እና ህልማቸው ላይ ጽፈው አስቀምጠው ቀን ሌሊት ስለዛ ነገር ለመድረስ ጥረት ማድረግ አለባቸው። ያን ነገር ለማሳደግ ጥረት ማድረግ አለባቸው ነው የምለው።
የዛሬ ርዕሳችን ህልማችንን ስለመኖር ነው። ሁላችንም ህልማችንን ለመኖር ከዛሬ ጀምሮ ሀ ብለን እንድንጀምር ነው የምመክራችሁ። ወጣቶችም ሆነ ህጻናት ህልማችሁን ለመኖር ተስፋ አትቁረጡ። ህልም አለን፣ ህልማችንን እንኑር። ወይም በሌላ ርዕስ እና ቪዲዮ እስከምንገናኝ ለዛሬ ቪዲዮአችንን like፣ subscribe፣ comment እንድጽፉልን እንፈልጋለን። አበረታቱን።